وسلم على سيدنا محمد وعلى آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. الله أنزل من السماء ماء فأحيا به الأرض بعد موتها إن في ذلك لآية لقوم يسمعون. وإن لكم في الأنعام لعبرة نسقيكم مما في بطونه من بين فرث ودم لبنا خالصا سائغا للشاربين. ومن ثمرات النخيل والأعناب تتخذون منه سكرا ورزقا حسنا إن في ذلك لآية لقوم يعقلون.
يقول سبحانه وتعالى: والله أنزل من السماء ماء، ከሰማይ እሱ ነው ያወረደው ዝናብን። والله أنزل من السماء ماء፣ ይህ ውሃ የሁሉም ህይወታችን ዱንያ ላይ ለመኖር የሚያስችለን ዝናብ ነውና ዝናቡ ማንም ያወረደ የለም እሱ ነው። فأحيا به الأرض መሬትን ተሞተች በኋላ ሕያው የሚያደርግ ይሆናል። እንግዲህ እኛንም ሕያው ያደረገን እሱ ነው። ዝናብ ተለለው አይኖርም። إن في ذلك በዛችሁ لآية دالة على البعث لقوم يسمعون፣ ለሚሰሙ ሰዎች ባዕስን ይህንን አይክዱም ማለት ነው። ዝናብ አይን አይቶ ለሚያስተነትን ሰው ብዙ ምልክቶች አሉት። አንደኛው ዝናብ ነው ማለት ነው። ሌሊትና ቀኑ ነው፣ ባህርና የብሱ ነው፣ ፍጡሩ ነው ራሱ። لكن لمن كان يعقل አእምሮ ጤናማ ለሆነ ሰው ብቻ ነው። وإن لكم ለእናንተ በእርግጥ አላችሁ በእንስሳዎች ውስጥ ግምጋሜ ማስተንተኛ ፈጣሪ መኖርና አመስግናችሁ የምታምኑበት የሆነ ማለት ነው። وإن لكم في الأنعام أنعام 30 ነው ሙራዱ እዚህ የዳልጋ ከብቶችና ግመሎችና ፍየልና በግ ማለት ነው። نسقيكم ስላለ نسقيكم የምናጠጣችሁ የሆነ ይላል። ወተት የምንጠጣው እንግዲህ የራሳችን አለ አላህ እያጠጣን ነው። ዝናቡንም እንደዋረደልን ሁሉ مما في بطونه مما بطونه ታይል እያንዳንዱ መልሶት ነው ወደ حيوان ማለት ነው። من بين فرث በፈርስና በደም መካከል ካለ ማለት ነው። من تبعيض ابتدائية ነው። ከፈርስና ተደም መካከል ያጠጣናችሁ ባጠጣናችሁ ወተት ግምጋሜ አለ። لبنا ወተትን نسقيكم لبنا خالصا ምንም ጥራት ጥርት ያለ የሆነ ደሙም ወይንም ፈርሱ ሽታውም ሆነ መልኩ ምንም የማይገናኝ አጠገቡ የማይቀርብ سائغا የሚዋጥ የሆነ ማለት ነው። ሲወጡት ሲጠጡት በደስታ የሚዋጥ የሆነ ማለት ነው። ለሚጠጡ ሰዎች እሺ። وإن لكم في الأنعام لعبرة نسقيكم مما في بطونه كما يقول العلماء። አንድ ሰው ምግቡን በልተው ሲያበቁ እንስሳዎቹ ውሃ ጠጥተው ሲያበቁ بعد ما نضج في المعدة ወደ ወግባቸው ላይ ተበሰለ በኋላ ተተጣራ በኋላ አንድ ወደ ሁለት ይከፈላል ማለት ነው። ተጣርቶ ቆሻሻው ወደ ሽንትና ወደ ፈርስ ይሄዳል ማለት ነው። ፈርሱ ወደ መሳና ይሄዳል፣ መሳ ወደ ትኝት ማለት ነው። ደሙ ግን ወደ በጉበታችን ተጣርቶ ሁለት ይከፈላል ማለት ደሙ ራሱ ወደ እጥቦች አሉ ወደዛ ሄዶ ወተቱ ይወጣል። ሌላው በደም ስር ሄዶ ለሰውነታችን ህይወት የሚሆነው አሁን ይሄ በየሰውነታችን የሚንቀሳቀሰው ደሙ ራሱ ተምግብ የተነሳ ነው ማለት ነው። እንደገና ደግሞ ወተቱ ተዛው ነው ማለት ነው። ወተቱ ግን ተደምና ከፈርሱ መካከል አብሮ የተመረተ ነው። የዛ ሽታም የለ ምንም የለ ጣዕሙም ሁሉም የተለየ ይሄ ያለ ስራ ነው። ማንም የማይሰራው ጣፋጭ የሆነ መድኃኒት የሆነ ማለት ነው። ومن ثمرات አሁን እንግዲህ ከብቶቹ የሚበላው ምግብ የሚጠጣው ነው። ومن ثمرات النخيل ተዘንባባዎችና ተወይኖችም እንደዚሁ تتخذون ታደርጋላችሁ سكرا መጠጥን የሚያሰክር የሆነ ማለት ነው። ሰከር ማለት አሁን የሚያሰክር ማለት ነው። የሚያሰክረውን ለምቲናን ለምን አመጣው? ይሄን አድርጌላችኋለሁ እያለ የሚያሰክረውን قبل أن يحرم ሐራምታ ይሁን በፊት ነው። እና ርዚቅ አድርጌላችኋለሁ ምንድነው? ሰከር ትሰራላችሁ መጠጥ ትሰራላችሁ አለ እንጂ ሪዝቀን ሐሰን አላለው።
እንደገና ورزقا حسنا አጦፈው ከሚያሰክረው ሌላ ያለውን رزقا حسنا ብሎ አበረ። ይሄኛውን ግን ዝመና ያለው وهذا يشير ጥሩ ምግብ አለመሆን ወደሚት እንደሚከለክለው ምልክት እያሳየን ነው። በ استدراج ነው እዛም ላይ ሱረቱል በቀራ የምትናገረውና እዛም ላይ አሁን ይሄኛውን رزقا حسنا አላለም፣ ሰከረን ብሎ ዝም አለ። ቀብለ እንግዲህ ሱረቱል በቀራ እንትና ነህል ሱራ መኪ ስለሆነ የዛ ጊዜ አልተከለከለም። እሱንም የሚሰሩት ተይ ስለሆነ እዚህ እሱ በፈጠረው ዝናብና ውሃ ነው የተገኘው። ይሄ መጠጥም ትይዛላችሁ የሚያሰክር የሆነ እንደገና ጥሩ ሪዝቅ ደግሞ የማያሰክረውም ማለት ነው። ይሄኛውን عبره بحسن ይሄኛውን سكت ነው። إن في ذلك لآية لقوم يعقلون ለሚያውቁ ሰዎች አእምሮ ላላቸው ሰዎች ምልክት ነው ይላል። يتخلص الدم بياضه وطعمه وحلاوته من بين فرث ودم من باطن الحيوان فيسري كل إلى موطنه إذا نضج الغذاء ምግቡ በሚበስል ጊዜ እዛ አንጀቱ ውስጥ في معدته تصرف منه دم إلى العروق ولبن إلى الضرع وبول إلى المثانة وروث إلى المخرج وكل منها لا يشرب الآخر ولا يمازجه بعد انفصاله لبنا خالصا. وأوحى ربك إلى النحل ሁለተኛው ደግሞ አላህ Subhanahu ወተዓላ ወደ ነህል ኢልሃም አሳወቃት ማለት ነው። أوحى إلى النحل ألهمها ወህይ ማለት አሁን እዚህ ኢልሃም ነው። አዎ ብዙ ምንድነው ወደ መርየም ይላል ወደ ከሌም ይላል። ያን እንግዲህ ወህይ የሚከፋፈላል አሁን ኢልሃም ነውና ጅብሪል መጥቶ ነገራት እንዳትል። وأوحى ربك إلى النحل أن اتخذي ያን ሻችን ተፍሲር የቀረሁባቸው ታዚያ ላይ ቁጭ እንዳል ሰው ጠየቃቸው፣ መሳላ ጠይቃቸውና ዝም አሉ ጠናቸው። ثم قال أوحى الله إلي አሉትና መልሱን ሰጡት። ነብይ ነህ እንዲህ አላቸው። لست أدنى من النحل ያሉት ከዝንብ በታች እኮ አይደለሁም እኔ إذا أوحى الله إلى النحل فكيف አሉት። ኢልሃም ነው። أوحى ربك إلى النحل ምንድነው? ኢልሃም ሰጣት ምን በማለት أن اتخذي أي اتخذي አድርጊ ተተራራዎች በመቀመጫ ቤት ተራራዎች ገደል ላይ ቤት እንዲሰራ ኢልሃም ሰጣት ማለት ነው። ብዙ ጊዜ በገጠር በከዱ የንቦች ስርፋ ገደል ላይ ነው። ገደሉ እንደዚህ ያለ ትልቅ ተራራ ውስጥ ጉሬ ጉሬ ያለ እዛ ይቀመጣል። ማንም አይደርስባቸውም። ቀፎ ማሩን እንኳን ሊቆርጥ አይችልም፣ አይቆረጥም። ومن الشجر ዛፍ ላይ ደግሞ ዛፉ ላይ ምንድነው ትላልቆቹ ዛፎች ውስጣቸው ባዶ ይሆናል። እዛ ይቀመጣሉ። ይሄ ጊዜ አንዳንድ ችግር ይኖረዋል። ዝንቦች ምንድነው ትንኞች ምንድነው ነምላዎች እየገቡ ያሸግሯቸዋል። ጩጯን ማለት ነው። ومن الشجر ومما يعرشون ومما يبنون ላኪ ቢና ማለት ምንድነው ሰዎቹ ተሚሰሩት ማለት ነው። አንደኛው ዛፍ ላይ፣ አንደኛው ገደል ላይ፣ ሁለተኛው ሰዎቹ ተሚሰሩልሽ። ሰዎቹ የሚሰሩት ምን ብሎ ይጠራል? ቀፎ ይባላል። እዛ ውስጥ አሰራሩ ከይፍያ ሙሰደስ ነው። ሰው አይሰራውም አሰራሩ ማለት ነው። ስለ ንብ ሁኔታ እንደው አንድ ሙጀለድ አይበቃውም። ثم كلي ከዛ በሊ አሏት። ብሊ ብለን አልናት በኢልሃም ነው። አሁንም من كل الثمرات ተየፍራፍሬው ሁሉ ማለት ነው። የማቀስመው የላትም። ያን ፍራፍሬ ምግቧን ለመመገብ ደግሞ ዘለለሃ ጥሩቅ መንገዱን አገራላት። ተይ እንደ ኬንያ ደርሳ ሐረር ደርሳ መንገዱ ታትሳሳት ጨለማ ቢሆን ምን ቢሆን فاسلكي سبل ربك ادخلي የጌታሽን መንገድ ግቢ የተገራልሽ ሲሆን ምንም አይቸግርሽም ብሏት ዘለለሃ Subhanahu Wa Ta'ala ጥሩቃ ከከስ ባለመንጣት ብዙ ሀገር ደርሳ ትመጣለች ማለት ነው። يخرج من بطونها ተሆዷ ይወጣል شراب ምግብ መጠጥ مختلفا ألوانه ከለሩ የተለያየ ሆነ ጧዕሙም እንደዚሁ ባህር ዛፍ የሚመጡበት አካባቢ ማሩም እንደ ባህር ዛፍ የሚሸተው እና የንቦቹ ጥራት የሚያስታውቅ ጥራው የሚቀስሙት አካባቢ ነው የሚለየው ማለት ነው። مختلفا ألوانه فيه በዛ በማር ውስጥ በዛ በሸራብ شفاء መድኃኒት አለበት ይላል። ለሰዎች ልጅ شفاء للناس فيه شفاء ለሁሉ በሽታ አላለም። فيه شفاء በዚህ በማር ውስጥ ለሰው ልጅ መድኃኒት አለበት አለ እንጂ ግን هل قال لكل أمراض لكل داء ብሏል አላለም። ስለዚህ ይሄ ሐራራ ለሆነው የማይሆነው ማሩን የባስ የሚያባብሰው በሽታ አለ። ያንን እኛ መድኃኒት ሆኖታል ቁርአን ያላለውን ማዕናው ታይገባን እስልምና እናሰድባለን ማለት ነው። አንዋዕ ነው ማሩ፣ በሽታም አንዋዕ ነው። ታኑ ተበሽታ ማሩ አይነት ለተወሰኑ በሽታዎች የሚያድን አለ፣ ለሁሉ አይደለም ማለት ነው። فيه الشفاء للناس ቢል ኑሮ ይላል ሁሉም መድኃኒት ነበር ማለት ነው። ማለት ለሁሉም በሽታ ይሆን ነበር። አሁን ለሰው ሁሉ መድኃኒት ነው። ለምን ለተወሰነ በሽታ የተወሰነው በሽታ ላይሆን ይችላል ማለት ነው። ይሄን ሐኪሞቹ ነው የሚያውቁት፣ ዶክተሮቹ አዘጋጅተው ጽፈውልናል። እነ ኢብኑ ቀይም ሁሉ ጽፈዋል። እና ብዙ ሰዎች የምናየው ማር የተለየ ማር ለስኳር በሽታ መድኃኒት ይሆናል። ብዙ ደግሞ አይነት ለበሽታ በጣም በሽታ የሚቀጥል አለ። ኢብኑ ቀይም ግን ጢበ ነበዊ ላይ ስለ ማር ቀደም ያሉት ዑለሞች አህሉ ሱናዎች ሷሃቦቹና ታቢዎቹ የተናገሩት ነገር የለም። ስለ ማር ብዙ ተናግረዋል። ሱካርን ግን አልተናገሩም፣ በሽታው ማለት ነው። አዲስ ስለሆነ ይመስለኛል ሱካር ከጊዜ በኋላ ስለተገኘ ብለው ጢበ ነበዊ ይናገራው ኢብኑ ቀይም። እና شفاء للناس إن في ذلك لآية ነብያችን عليه الصلاة والسلام ወንድሜ ሆዱን አመመው ቢላቸው اسقه عسلا አሉት። ተቅማጥ ይዞት ነው ሲጥራቅ አጠጣው ጊዜ ባስባሰበት ባሰበት አጠጣው ተቆጡ ነብያችን። ሶስተኛ ሲያጠጣው ባስባሰበት። اسقه ምንድነው صدق الله وكذب بطن أخيك አሉት። ግን ጠቢቦቹ ሙስሊም የሆኑ ዶክተሮች አሉት ምንድነው ማሩ ያን በሽታ ሲቀሰቅሰው ነው የባስ የሚያስቀምጠው፣ ዝም ብሎ እንዳለ ያድነው። አንዳንድ ሰው አንድ ነገር ሲበላ በሽታ ምንድነው ሐኪም ቤት ትከድ ሙልጭ አድርጎ የሚያወጣው መድኃኒት ነው የሚሰጡት። ያስቀምጥህም ያስታውክም በሽታ ተያዘህ የበሽታውን አይነት ታወቁት የባስ ሙልጭ አድርጎ የሚያጥበው ነገር ይሰጠዋል። ሙልጭ አድርጎ ያወጣልሃል ማለት ነው። የዛ አይነት ነው የሚሉት። ግን አንድ ሰው በመላ ይሄ ለይህ መድኃኒት ነው ብሎ ተሰሩፍ ማድረግ ቀድሩንም አያውቀው የበሽታውን አይነት ካላወቀ መግባት የለበትም። ብዙ ሰዎች የባህል መድኃኒት እናደርጋለን የሚሉት ዝም ብለው መጽሐፍ ላይ ይሄ ለይህ መድኃኒት ይሉት ያው ቀድሩን አያውቁትም። ለምሳሌ ሸዋ ዳቦ ሂድና መድኃኒት ቤት ይሄን ያህል ኪኒን ነው መድኃኒት ነው አውታ የለም ሄዶ ገዛ። አይ ዘመን ያደርገው ዋጣው አንዴ ነገ ይቀበራል ማለት ነው። ሀበቱን ሰውዳ መድኃኒት ነው ሀበቱን ሰውዳ ቲል ያለው ዝንባር ታይበት አይቷል። ሀበት የምትለው ላይ የዝንባር ጥቁር ነገር አብራለች። ምን ሆነች? ሀየቱን ሰውዳ ሆነ። ሲያየው ሀየቱን ሰውዳ ጥቁር እባብ መድኃኒት ነውና ፈጨና ሰው ነው በላው። لكل داء ብሏል ብሎ አበላው፣ ሰውየውን ገደለው ማለት ነው። አልገባህም? እባብ አታውቅም ማለት ነው። እሺ يخرج من بطونها شراب مختلف ألوانه فيه شفاء للناس። አላህ Subhanahu Wa Ta'ala ሁለት መድኃኒት አውርዷል ነው የሚሉት ቁርአንና ማር። ስለ ማር መቼም ብዙ ነው ተቆጥሮ አያልቅም መድኃኒትነቱ ማለት ነው። المراد بالوحي هنا الإلهام والهداية والإرشاد إلى النحل أن اتخذي من الجبال بيوتا تأوي إليها من الشجر ومما يعرشون ثم هي محكمة في غاية الإتقان في تسديسها ሱድ መሰደስ ነው ይላል። በጣም ተከፋፍለው ግማሻቸው ምግብ ያመጣሉ። እጃቸው እንትን ይመስላል ሙልጭ አድርጎ ይሄን የሚቀስሙትን ነገር ሰብስበው ይዘዋል። እዚህ ድረስ ሞልቶ ነው የምታየው አበባው ስትመለስ ይህ ድረስ በእጇ ጠቅላ ይዘመተው። ሌላው ደግሞ ውሃ የምታመጣለች፣ ሌላው ደግሞ ማር የምትሰራለች። እና የተለያየ ስራ ተከፋፍለው ነው የሚሰሩት። አላሁ አክበር። ከዛ ታልነካህ ደግሞ አልነካህም። አሁን ቀፎ እንትን ትናረግ በገጠር መስከረም ላይ ንቦቹ ነባርኮቹ ይወጡና የተወለዱት እዛው ይቀራሉ። እዚህ ዛፍ ላይ ይወርዳሉ። ዛፍ ላይ ሲወጡ ወደ ቃላ ያርገህ ወደ ቀፎ ሌላ ቀፎ ትተሰራላቸው እጅህን ይወርሃል ይህ ድረስ ማወራውን ትትፈልግ እጅህን ውርር ሲያደርግ ተነካህ ግን ይበላል። አለመንካት ነው። አንዷ ተነደፈች ደግሞ ሁሉም ይወርዱብሃል ማለት ነው። አንዷ ተነካች ማለት ነው።
ሕከማቸው ስራቸው ሁሉም ይገርማል። إن في ذلك لآية በንብ ጉር ነው እኮ የሚገርምህ። እንዲያቃቄ ንብ እናገኛለን ዛፍ ላይ። ከዛ ውሃ እንረጭና ቀስ ብለን ብዙ ታይሆን ተታች ጢስ እያረግን እቃ ላይ እናረግና ሸክማ መጣት አይቻልም። እቃ ላይ ታረግና ወይ ዛፉን ቆርጠህ መሬት ታረግና እንዳይረጭ ትንሽ ውሃ ትረጨውና በእንጨት ነካ ነካ እያረክ አውራዋን ትፈልጋለህ። አውራዋን አገኘህ ሸንበቆ አብጅተህ ቆርጠህ ስንት ስንት ካረግና ተይ ትደፍነዋለህ። ተይ ደፍነህ የአየር መውጫ ትተውለትና ሸንበቆዋን ይችን ታላለች። ይችን ይዘህ እቤት መንጣትም ታቃቂ እዚህ ንቡ ተቀድሞ የሚወጣው እዚህ ቀፎን አብጅተሃል ማስቀመጥ ነው። እዚህ ቀደፍነኸዋል። ሽንቁር ሽንቁር አለው። ምናልባት ያስቀምጠው አንተ 6 ሰዓት ላይ 10 ሰዓት ላይ ብከር ሞልቶ ነው የምታገኘው። አቃቂ ያሉት ሁሉ ሙሉ ብለው መጥተዋል። ይህ በተጅሪባ ተራስ ያየሁት ነው የምነግርህ። በረሃ ላይ ንቡን አግኝተን ተሸክመን አንመጣም። አውራዋን ብቻ በዚች በሸንበቆ ስንጥር ይዘን ቀፎ አዘጋጅተን ቤት ታስቀመጥን እዛ አስቀምጠህ ግጥማ ግተዋለህ። ሽንቁር ሽንቁር መግቢያ ያለው ቤተ መህር ነው። ያ ሁሉ ንብ እዛ ተከትሎ ዝም ብሎ በአየር ላይ ወጥቶ ጥቅም ይላል። ተከትሎ አይቶ ነው ነው አላህ የሰጣት ነገር ነው። ተስፋ የበለጠ ማለት ነው። እንደ ኬንያ ደርሳ ስትመለስ አቅጣጫዋን ማሰትም ያገሯል። የሆነ ቢሆን አቅጣጫዋን ታውቃለች ማለት ነው። ይሄ ደግሞ እንደ ሰው ልጅ ከስቦት አሁን በተፈጥሮ ነው። ሳይንቲስቶች አሁን ከሰንተሰ እንደዛ ያለው ላይ ነው እውቀትን የከሰቡት። የሰው ልጅ አንጎል ስላለው ከነዚህ ሁሉ ከዚህ የመን የሚናገር ወፍ አለ። ከዛ ደግሞ ሃሎያን የዛን እየከሰብክ ነው ማለት ነው። የአውሮፕላን ተሞራ ነው የወሰዱት። አበራረሩን ክንፉን አዘጋጅተው እንደዛ አድርገው ሰርተው እያስመሰሉ አእምሮ ስላለው ማለት ነው። የነዛ ግን እንደተፈጥሮ ነው። አሁን ያንተ ማዳመጥ ምንድን ነው? ተፈጥሮ ነው አይደል? የንቢቱ አቅጣጫ ማወቅ ይሄን ሁሉ የምሰራው ስራ ስትፈጠር አብሮ የሰጣት እውቀት ነው ማለት ነው። እሺ لقوم يتفكرون ይላል። ብዙ ነው ነገሩ። فيه من بطون شفاء للناس የሚለው እስቲ في العسل شفاء للناس من أدواء تعرض له. وقال بعض من تكلم على الطب النبوي لو قال فيه الشفاء للناس لكان دواء لكل داء الشفاء بالنور ويالو ولكن قال فيه شفاء للناس أن يصلح لكل أحد من أدواء باردة. እንግዲህ الشيء ምንድነው በተቃራኒው ነው መድኃኒት የሚሆነው። بارد ለሆነው ሐሩር የሆነው ያድነዋል ማለት ነው። ማር አሁን በጣም እንትን ነው ሙቀት አለው፣ ባሪዱን ያሽራል። እንደዚሁ እንደ ማሩ ሙቀት ሆነ አያሽር ያመዋል። የሆነ بارد فإنه حار ማር ሐር ስለሆነ ሐር ለሆነ በሽታ አይሆንም ማለት ነው። ከሲር የሚሉት والشيء يداوى بضده لا بمثله። በረደ ስትለው የሚበርድ ነገር ትጨምርለታለህ እንዴ? ሙቀት አለይቲና ሙቀት አይደለም ታመጣለት፣ በበሽታው ላይ በሽታ ትጨምራለህ እንዴ? እሺ بضده. والدليل على أن المراد بقوله فيه شفاء للناس هو العسل. والحديث الذي رواه البخاري ومسلم في صحيح عن أبي سعيد الخدري قال جاء رجل إلى رسول الله صلى الله عليه وسلم فقال إن أخي استطلق بطنه، فقال رسول الله اسقيه عسلا، فسقاه عسلا، ثم جاء فقال يا رسول الله سقيته عسلا فما زاده إلا استطلاقا، قال اذهب فاسقه، فذهب فسقاه مرة ثانية، ثم جاء فقال يا رسول الله ما زاده إلا استطلاقا، فقال رسول الله صدق الله وكذب بطن أخيك، اذهب فاسقه عسلا، فذهب فسقاه ሶስተኛ فبرئ. قال بعض العلماء بالطب كان هذا الرجل عنده فضلات فلما سقاه عسلا وهو حار تحللت. መጀመሪያ ማር ምንድነው ሙቀት ስለሆነ ሲገባ ይፈተዋል። تحللت ያለበት ጠፍቶኝ ነው በቃ። فأسرعت في الاندفاع فزاد إسهاله ጭርስ አድርጎ ሊያወጣለት ነው። فاعتقد الأعرابي أن هذا يضره وهو مصلحة لأخيه، ثم سقاه فازداد التهليل والدفع، ثم سقاه فكذلك، فلما اندفعت الفضلات الفاسدة المدرة بالبدن استمسك بطنه وصلح مزاجه واندفعت الأسقام والآلام ببركة إرشاده عليه الصلاة والسلام. والله خلقكم ይላል አላህ Subhanahu Wa Ta'ala። የፈጠራችሁ አላህ ነው። والله خلقكم እሱ ነው የፈጠራችሁ፣ ሌላ ማንም የፈጠረ የለም፣ ያማከረም የለም። والله خلق كل مخلوق لا يخلق مثله والخالق هو الله سبحانه وتعالى. ثم يتوفاكم ከዛም ያሞታችሁም እሱ ነው። የሚገል ማንም የለ፣ ሩህም ያወጣ እሱ ነው። መላእክታውን ይልከዋል በሱ ፍቃድ ማለት ነው። የሞት ስልጣን ማንም ሰው የለው ማለት ነው። ወሚንኩም መን يرد የሚመለስ አለ ወደ መጥፎ እድሜ። መን يرد ለምን አለው? የመጀመሪያው አለቻ፣ የመጀመሪያዋ ደስ ትላለች፣ ግን እያደገ ነው የምከደው። የአሁኑ ግን የማይመለስ ቁልቁለት መመለስ ወዴት ነበር? በልጅነቱ መጥፎና ደግ ያውቃል፣ ወደዛ ይመለሳል ነው። አይኑ ግን የልጅነቱ ገና ሲወለድ እሳት ነው። መልኩ እንኳን ታየው ገዚህ እዚህ እንደደፈረሰ ማን ያለ እንደዚህ ነው የሚሆነው። የልጅነቱ ግን ይሄ አይሆንም። ኩል አይደለም ማለት መመለሱ ሁሉ አይደለም የሚመለሰው። ما يرد الى ارذل العمر ወደ አይኑማ ወደ ልሹ ቢመለስ በጣም ጥሩ ነበረ። ወደ መጥፎ እድሜ أرذل ለምንድን ነው? لكي لا يعلم بعد ታወቀ በኋላ ምንም የማያውቅ ሲሆን አይለት አይደለም። አላህ በሁሉ ላይ ቻይ ነው። إن الله እሱ ብቻ ነው አዋቂው። የሌላው ሰው እውቀት በተወሰነ ለፍቶ ያገኛል። አላህ በሰጠው አእምሮ ግን ዘላለም አይቀመጥም፣ እልም ይላል። ያላህሳ መጀመሪያም የለው መጨረሻ የለው። አላህ حي باقي علمه ورحمته لا نهاية ولا ابتداء. أيوه قال العلماء عمر الإنسان له أربع مراتب የሰው ልጅ እድሜ አራት ክፍል ነው ይላል። أولها سن النشوء والنماء ማደግ። አሁን አዝመራውን ዘርተህ ስታየው በሁለት ቀን ስታየው አድርጎ ታገኘዋለህ። አዲስ ተወልዶ ሲያበቃ በየቀኑ ቶሎ ቶሎ የሚያድገው፣ ቶሎ ቶሎ በጣም ቶሎ የሚያድገው ስንት ዓመት ድረስ ነው? ከየት ጀምሮ? وهو من أول العمر إلى بلوغ 33 سنة 33 ሲሞላው ድረስ ቶሎ ቶሎ ያድጋል። አንድ ደረጃ። ወርት መርተበቱ ሳኒየቱ ሲኑ الوقوف ከ33 በላይ አያርግምም አይጎልም ቆም ይላል። ማናት ያቺ سن الوقوف? وهي من 33 إلى 40 سنة ከ33 40 ድረስ አይጨምርምም አይጎልምም። ከ33 እስከ 40 33 ይሆናል። 40 ነህ ማለት ነው። ምን አስፈራ? ካልሆንክ አይሆንም እኮ ገና ታተረች ትጨነቃለህ እኮ ነው ያለ። ሳላገባ እንዴት ያስገሰራኛል ነው። እሺ አሁን ይሄን አወቃችሁት። የመጀመሪያ ከየት ይዞ እስከ መጀመሪያ እስከ 33 سن النماء፣ እንደገና ከ33 40 ድረስ سن الوقوف እንዳለ ይቀመጣል ነው። وهو غاية القوة وكمال العقل አቅሉ የሚሞላበት ቁዋው ጎበዝ የሚሆንበት በላይ ጉልበት አይጨምርም። እንግዲህ ከ33 በላይ ጉልበት አይጨምርም። ብትበላም ይበላሻል እንጂ ወፍረህ አይጨምርም። ይሄን ልብላ ክትፎውን ልብላ ጉልበት እንዲያገኝታል ከባስ ታበላሸዋለህ። እንደው ትንሽ ይበላሻል። መብላት በጣም ይበላል። ምግብ የሚበላ ሰው ሰውነትህን ይበላዋል። ቆይ በወፈረ ቁጥር ሰውነቱ እየደከመ ነው የሚሄደው። እና ቀውይ ማለት እንደው ተደምሮ ተተከክለ ትተነቆ ማለት ነው። አዎ ከዛ ተወፈርክ በኋላ መመለሳችን ምን በላ በተወታ አንድ ሰው ግዳ ወደ አለማወቅ ነው። መልሰህ የማትመለስበት ሂዳ እንዳገባ። እሺ ወከማል العقل والمرتبة ላይ ብሎ ብዙ ዑለሞች እና ነብያቶች የሚላኩት በይ መካከል ነው ማለት ነው። والمرتبة الثالثة سن الكهولة ምን ባለ ኩሁላ የሚባለው ጎልማሳ። ጎልማሳ ማለት ስንት ላይ ነው? በአማርኛው ነው የምልህ። ይሄን ኪታቡ ላይ ያየ ሰው የጠየቀው አይ የምልህ በአማርኛው እኮ ነው። ይሄን ትነግረኛለህ እዚህ ያለውን በአማርኛ ጎልማሳ ብለው የሚጠሩት ታውቃለህ ነው። ከ30 እስከ መቼ? ዝም ብላችሁ እዚህ ይዛችሁ ነው እንጂ ሐኪም ሰምታችሁ አይደለም። እሺ፣ سن الكهولة وهو من 40 إلى 60፣ ከ40 እስከ 60 ድረስ كهولة የጎልማሳ እድሜ ነው። وهذه المرتبة يشرع الإنسان في النقص الخفيف አይታወቅም እንጂ በቀነስ ቅንሽ እየቀነሰ ይሄዳል ማለት ነው። لكن لا يعرف እንዴት እንደሚቀንስ ሰውነት፣ ጉልበትህ፣ አይንህ አታውቀው። ስለዚህ እየቀነሰ ነው የሚሄደው። ተማን ከ40 እስከ 60 ጎደል ጎደል አንዳንድ ኪሎ እየጨመረ ያህል ነው። ስንት ግራም እንደሚጎደል እንጃ። والمرتبة الرابعة سن الشيخوخة والانحطاط ግድ የለም ያድርስህ፣ በጣም የሚወርድበት ነው። ከየት ይዞ من 60 إلى آخر عمره ከ60 በላይ ያለው ቶሎ ነው። እንደው በወር ብታይ አታውቀውም እንጂ ጎበዝ ብሎ ብድግ የምትለው ሰውዬ እንደገና ጉልበቴን እንደው ነፍስን ትታበጀተ ምንድነው ነፍስን ለማጠናከር ይሄ ቀበሌ ማን ምንድነው ስሙ ዘይት እንደው ጉልበቴን ያዘኝ አርጅተህ እኮ ነው አረጅ ወላለ ማለት ነው። اللهم طول عمرنا مع العافية الكاملة يا رب العالمين. እሺ፣ والله فضل بعضكم على بعض አላህ Subhanahu Wa Ta'ala ከፈሏችሁም በከፍል ተከፍሏችሁ አብልጧቸዋል። እንኳን እኛን ሌላውን ተሆነ تلك الرسل فضلنا بعضهم على بعض ነብያቶችን እንኳን አባልጧቸዋል። የሰውም ልጅ እንደው አንዱን በአንዱ አባልጦታል። በምንድን የተባለጠ ላይ في الرزق በንብረት በገንዘብ አንድ መኪና አለው ቤት አለው። አንደኛው ደግሞ አንድ ክፍል ቤት ዳውን የተመከ የተከራየ ነው። አንዱ ደግሞ ጭራሽ ቤትም የለው በየዘመዱ ቤት ተጠግቶ ነው። ሀከዛ ግን ይኸው ብቻ ነው ርዝቅ ብለህ አይጨምርልኝ እንዳይመስልህ። አዎ ይጨምራል አላህ። ፈመለዚ ለምሳሌ ነው ያመጣው አላህ የሰው ልጅ አባልጦታል በንብረት። አንዱ ሀብታም ነው፣ አንዱ ድሃ ነው። አንዱ ሁር ነው፣ አንዱ ባሪያ ነው። ባሪያው መልክ አለው፣ ንብረት የለውም። ማእሙሩን ወመምሉኩን ላ يقدر على شيء። فما الذين فضلوا እነዛ በላጭ የተደረጉት ማለት ነው። فضلوا የተበለጡት እንዳትለው አማርኛው እነዛ በላጭ የተደረጉት አማርኛ ተው እንዴ አማርኛ ያስቸግራል በጣም። የተበለጡት ትትል ባሮቹ እንዳይመስልህ ነው። እነዛ በላጭ የተደረጉት ማን የባሪያዎቹ ባልተቤቶች ማለት ነው። ወይንም ሀብታሞቹ በሉ ወይንም ሀብታም ሆኖ ባሪያ ያላቸው ማለት ነው። እነዛ በላጭ የተደረጉት በሀብት ባሪያም ያላቸው ንብረት ያላቸው ቢራድ ሪዝቅህም ንብረታቸውን ለባሮቻቸው የሚያካፍሉ አይደሉም። فكيف تحكمون አላህ እኔን እንዴት ባሮች ጋር ታካፍላላችሁ? እኔን ስልጣን ለምን ታካፍሏቸዋላችሁ? እናንተ የማትወዱትን ነገር አንድ ሰው ሚስቱን ንብረቱን ለባሪያ ያካፍላል? አያካፍልም። እንግዲህ አለ እኔ ካለ ታታቁ በጀህልና ዝም ብላችሁ የአላህ ጓደኛ ነው እያላችሁ በስልጣን የኔን ስልጣን ለምን ታካፍላላችሁ? እናንተ ለባሪያዎቹ እንደማታካፍሉ ሁሉ እኔ ምን ባሪያ አላካፍልም። አካፍል ብለህ ትክሰዋለህ? አዎ ጂላኒ የለው፣ ሙርሰል የለው፣ ሻተንበስም የለው። እናት ተዲ እንደው ከልከላት። እሺ فما الذين فضلوا እነዛ በላጭ የተደረጉት አይደሉም። براد رزقهم ንብረታቸውን ሲሳያቸውን የሚመልሱ የሚያካፍሉ على ما ملكت أيمانهم ቀኝ እጆቻቸው ወይንም ራሳቸው የመለኩትን ሊያካፍሉ አይችሉም። فهم فيه سواء እኩል ሲሆኑ እኩል ሊያካፍሏቸው ሚስቶቻቸውንም ንብረታቸውንም ማንም ባሪያውን እንዲህ የሚያደርግ የለም። ስለዚህ فكيف تحكمون علي በእኔ ላይ እንዴት ትፈርዳላችሁ? እዛ አላህ Subhanahu Wa Ta'ala يخبر الإنسان በማስመሰል እንዲገባን እየነገረን ነው። أفبنعمة الله يجحدون التفات أفبنعمة الله تجحدون ነበር التفات ነው። በአላህ ጸጋ አላህ በሰጣቸው ጸጋ ይክዳሉ። አላህ የሰጣቸውን يجعلونها للأصنام እንደገና ከሌ ሰጠኝ ይላሉ። አላህ ሰጥቷቸው ልጅ መኪና ሀብት አገኘና ነግዶ አገኙ ከሌ ናቸው የሰጡኝ እነ ሁሰይን ናቸው ይላል። ጂላኒ ነው ይላል የለም። ልጅም ሲወልድ ከሌ ናቸው የሰጡኝ በመናቢያቸው ሰው ሰጡኝ ይላል። ከሌ ሰጠኝ ልጅህን አላህ የሰጠህን ኒዕማ እከሌ ሰጠኝ ብለህ ለእከሌ ትሰጣለህ? أفبنعمة الله نعمة الله على الإنسان كم لكن ይህን ኒዕማ ينبغي أن تشكر الله وترده إلى الله። አላህን የሰጠኝ ሲገባ እከሌን የሰጠኝ ብለህ ላልሰጠህ ሰው ሰተህ ስልጣን፣ የውሸት ስልጣን እንደገና አላህን ትክዳለህ። أفبنعمة الله يجحدون። الجحد بنعمة الله أنواع። ሹክር አለማድረግም ጀህድ ነው፣ አቀሉ ነው። ግን ይሄ ግን አላህ ሰጥቶት ያበቃ ፉላን ነው የሰጠኝ ታለ በጣም ሙከፊር ነው፣ ሙኸሊድ ነው في النار إلا أن يتوب። والله جعل لكم من أنفسكم አላህ ተነፍሳችሁ من أنفسكم لأنفسكم ሰውን ሌላ ሚስት ቢፈይራ ወና በኒ አደም የሚባለው ወንዱ ሰው ሆኖ ሴቲቱ ጦጣ ብትሆን ምን ያደርጋል? አያ ቢለው ይሄ ራስ ተራሳችሁ ወንድና ሴት ሆናችሁ መጋባታችሁ የተሟላ ፍቅር የሚገኘው ነው አይደል? ላኪን ሊማዛ ሽኩር ወንድ ያደረገ ማን ነው አንተ? እሷን ሴት ያደረጋት ማን ነው? ሁላችሁ ወንድ ሆነን ሴት ታገኛለህ። ተዘወጅ ማር አው ቂረድ እሽኩሪላህ። ሴትና ወንድ ማረጉ ለኛ ቤትህ ደስታ የሚሟላው ሚስት ስትኖርህ ነው። ሁላችሁ ወንድ ሆነን የማይገኝ ይሄ ከብት የሆነ ሰው ሰማይ ላይ ቢወጣ እንስሳ ነው። ወንድ አግቡ የሚለውን ሰው አትስማ። አቅል የለው በሃኢም ነው። በኩቱብ ሰማዋያ በሁሉም የተከለከለው ግብረ ሰዶም ግንኙነት። ስለዚህ አሁን ሰለጠን የሚለው ሰው ጊዜ ወደ ከብት እየተመለሰ ነው ያለው። አላህ Subhanahu Wa Ta'ala ሌላን ወንጀሎች ብዙ ወንጀሎችን በተለያየ ያጠፋ ይህን የሚፈጽም ሰው ምንድነው ያደረገው? ተሰማይ እሳት አውርዶ ነው ያጠፋቸው። ከዛ መሬትን ነው የገለበጠው። ከሁሉ የበለጠ ኃጢአት መሆኑ ነዋ። ስለዚህ والله جعل لكم من انفسكم ازواجا ዘውጅ የሚለው يصدق للذكر والانثى ለሴትም ባል አደረገላት ለወንድም ሚስት አደረገለት እንጂ ሚስቶች አደረጉላችሁ። አዝዋጅም ማለት ለወንድ ወይ ለሴት እንዲያታረገው ለወንድም ለሴትም ይሆናልና ማለት ነው። وزوجا خيرا من زوجه وزوجة አትበል። ሚስቱ ተሆነች وزوجا ማለት ትችላለህ። ዘውጅ ለወንድም ለሴትም ስለሚሆን ማለት ነው። والله جعل لكم من انفسكم ከነፍስህ ከሰው ልጅ ማለት ነው። ታንተ ብሔር ተቀቢላ ማለት አይደለም። አዘዋጀን ጀምዑ ዘውጅን ይሄም አላህ ሹክር የሚደረግበት ነው። በሌላ አያት ላይ ومن آياته أن خلق لكم በዛ አንዳንድ ስርፋ امتنان ይሄን ያረኩላችሁ እንድታመሰግኑ ያደርገናል። አንዳንድ ስፍራ ደግሞ አያት መሆኑን ተአምር መሆኑን ወቁት። أن خلق لكم والله من آياته أن خلق لكم من أنفسكم أزواجا لتسكنوا إليها ከነፍሳችሁ ባል ወይም ሚስት ፈጠረላችሁ ማለት ሴትና ወንድ አድርጎ ባልና ሚስት አደረጋችሁ። ለምን لتسكنوا إليها ما معنى السكينة? الله أكبر። አንድ ሙጀለድ አይበቃውም ብፈሰር። ሰኪና ማለት አላህ Subhanahu Wa Ta'ala በሸሪዓው እንደፈቀደ በአዲያብ ታገባህ بنية خالصة لا للرياء والسمعة والفخر እነከሌ አግብተዋል ብለህ የ5,000 የ30,000 ብር መኪና ተከራይተህ አዎ ከረባትን አስረህ ከዛ በኋላ እየተንጠራራህ ይሄ ጋብቻ አይባልም። ሸይጣን ነው አብሮ ያለው። ለይህ ብሎ 2 ዓመት አይቀመጡም። የለፋበትን ገንዘብ አጥፍቶ ብቻ ይለያያሉ። ቢኖሩ እንኳ የሰላም ኑሮ አይኖሩም። لأنه تزوجها بغير نية صالحة ኒካ መታሰር አባ መስት አይደለም። لابد من النية ምን ብለህ ነው ያገባኸው? እዛስ ሰኪና የሚገኘው إذا تزوجت بنية خالصة متبعة لشريعة نبينا محمد عليه الصلاة والسلام لا بسنة الفرنج أو لا بسنة قبيلتك ሀገራችን እንደሚሰራው حتى ይሄ ቡፌ የሚባለው ቡፌ ያለ ነው ራሱ በጣም ይገርማል። የሀገርህ ሱና ነው የማን ሱና ነው? ረሱል يكره التشبه باليهود በማንኛውም የሁዶች መመሳሰል ነብያችን አይወዱም። فكيف تتشبه ቢሮ ምንድነው በላው ራሱ ሴት ነው የመጣው የሀገራችን ባህል አይደለም። ሸሪዓ ጌታው ነው ሙስሊም ነኝ ብለህ تتشبه بأهل السنة ثم تزوج بسنة الفرنج وتدعو أن من أهل السنة والجماعة. إنا لله وإنا إليه راجعون። ይሄ እንግዲህ ሰኪና የምታገኘው መቼ ነው? አሁን ነገርኩ። ما معنى ሰኪና? ሰኪና፣ ረሕማ፣ ወቃር፣ ፈራህ፣ ደስታ፣ ኢማን ተቆጥሮ አያልቅም። እዚህ ቀልብህ የምታገኘው እጅህ እንኳ ባዶ ቢሆን ንብረት እንዳለ ሰኪና ደስታ ምንም ችግር የለብህም። ኢማንህ ገባ ማለት ነው። ሶላት ትሰግድ ይላል የለም። ደግሞ በሰው ዘንድ ክብር ያደርግሃል፣ ይከብር ሰው ያከብርሃል። አሁን አንተ ሚስት አለችው፣ ይሄ ሚስት አለው። አንድ ክፍል ቤት ወይም ሁለት በአንድ ብትቀመጡ ይሄ ሚስት አለችው አይደለም? አንተ ወጥተህ ሌላ ስራ ብታደርግ ቅር ይልሃል? ቅር አይልህም። ሚስት አለችው አዛው አብራ ሚስቱ የለችም ጥላ ጥላ ያለህ የለም፣ አይታመንም። ሚስቱ ታለች እሷ ሙዕተማን ነው ማለት ነው። ገባህ የለም? ወቃር አለው። በሐነፊ መዝሀብ ምን ይላል? ሁለት ሰዎች ቁርአንም የቀሩ ጥሩ ፊቅህ የሚያወቁ ተሆኑ ላኪን አንደኛው ሚስት ታለችው ሚስት ያለው ይቀየሙ። የቀልቡ ሸተት ነው። አዎ በየስርፋው ያያትን ሁሉ ቀልቦ ያወራ ይሆናል። جاء رجل إلى عثمان بن عفان እንደዛ ቄጠማ ተራ ሲደርስ ድንገት እኮ አይ ልብ ብሎ አይደለም ያየው፣ ድንገት ነው። መረቱን ለካ ያላትን ብቻ ነው። ድንገት አይኑ አየ ምልስ አለ። ግን እንዲያየው ቀልቡ ገባበት እንዲህ አለ። አዑዙ ቢላሂ በል አልወጣለሁ። ለማ ደኸለ አላ ዘ ረጁል የዛኒ ፊት ነው የማየው ሳለው ከነብዩ በኋላ ነብይ አለ እንዴ? አዋህዩን ባዕደ ረሱልላህ አለ እንዴ? አይ ወህይ አይደለም ፊራሳ ነው አለው። ያ መንገድ አሁን ጊዜ ይፈጃል። ፊታ ላይ የሚያውበት አላቸው። አልሙእሚኑ የራ ቢኑሪላህ ተቅዋው ራሱ ፊትህ እንዲያይ አማራ ምልክት ያያል ማለት ነው። ምንድነው ያ ሰው ሚስት ቢያገባስ? አሁን አንዳንድ ሐዲስ ለሰው መንገድ ያስፈራል። رأيت امرأة ለተሽቢህም ሊሆን ይችላል። رأيت امرأة ቀልቤ ሄደት ትል አንቺ ያሽውን እኮ የኔ ሚስት ይዛለች ብዬ ወደ ሚስቴ መጥቼ فعلت መያ አ ይህን ለሰጥ መንገድ ይከብዳቸዋል። እዛ ያየህ ሚስቴ ጋር አንተ ኧረ ቢስሚላህ አዑዙ ቢላሂ ማለት ዳቦ ማለት ይከብዳል። አላህ ወፊቅሁም امرأة صالحة مع التمكين ምን ነው ፈርታችሁ ነው ቀልባችሁ አሚን እያለ ነው። አላሁ አክበር። አትፍራ፣ ሐቅ ነገር ነው። እሺ ማግባት ቀላል እንዳይመስል አላህ ያምቻችልን ነው የሚባለው። እሺ ሊተስኩኑ ኢለይሃ ብቻ ሰኪና ቅድም ነገርኩ። ሰኪና ሶብር ነው። ሰኪና ክብር ነው፣ ኢማን ነው። ሰኪና ደስታ ነው ቀልብህ። ሰኪና ደግሞ አዎ ተቅዋ ነው። ኢማን ካሚል ይሆናል። ሀከዛ ብዙ ነገር ተፈስሮ አያልቅም የሰኪና። ወጀዐለ ለኩም መወደተ ወረህማ። እንደገና ከሰኪና በኋላ መወዳ ማማነ መወዳ ፍቅር። እኔ ፍቅር ማዕና የምትሉት አልገባኝም። መወዳ ማለት በባልና ሚስት ያለ መወዳ አለ። በልጅና በአባት መካከል ያለ መወዳ አለ። ሁሉም ይለያያል። ረጅል ዋሂድ ለሁ ወለድ ወለሁ ዘውጅ፣ ሚስት አለችው ልጅ አለው። ሚስቱን ይወዳል፣ ልጁንም ይወዳል። ጥፍጥናው እንደ ማር፣ ይሄኛው እንደ ቅቤ፣ ይሄ እንደ ክትፎ ነው። የት ሁሉም መወዳ ስሙ አንድ ነው፣ የተለያየ ነው። አምስት ልጆች አሉት። አምስቱንም ይወዳቸዋል። ግን አንድ አይነት ነው፣ የተለያየ ነው። ማተድሪ አንዋ ለኪን الخلا فوقه ሁላ የሚባለው ግን አንድ ሁላ አንድን ሰው ኸሊል ተሆነ ሌላ መያዝ አይችልም። መሐባ ግን መወዳ የሚባለው ሺህ ሰው መውደድ ትችላለህ። ሁላ ግን ላ ያቅዲር ኢላ ዋሂድ ስለሌለን አታውቀውም ማዕናው። ለው ኢተኸዝቱ ኸሊለን ለተኸዝቱ አባ በክሪን አሉ ነብያችን። ለምን ወላኪን ኸሊሊ አላህ፣ አላህ ኸሊሌ ነው ሁለተኛ ስለማይቻል ብይዝ ኑሮ አባ በክሪን ማቃለ ፋቲማ ማቃለ ዘውጀተሁ አይሻ። አንተ ለምንድን ነው ኸሊትህ ሚስትህ ማለት ነው። የሆነ ቢሆን አዲስ ያገባሃት አለች ሚስትህ ናት። ምንም ትዝ አይልህም። ሁሉም ሶላቱም ሁሉም ቁርአኑም እሷው ጋር ነው። ከሁለት ወር በኋላ ደግሞ በአታየት ደስ አይልህም።
ተቅዋ ባለ ተቅዋ በኢማን ታላገባሃት በጥሩ ታገባሃት እሳ በምን ይታወቃል በለኝ። አገባሃት፣ ሶስት ልጅ ወለደች፣ አራት ልጅ ወለደች። እወድሻለሁ እኮ አትላትም። ይሄ ውሸት ነው። እወድሻለሁ ለምንድን ነው? አንድ ሰው እኔ አይደለሁም ይላል፣ ሰርቆት ያበቃ። ሌላው ዝም ብሎ እኔ አይደለሁም የሚለው ቢላባ ቢሆን ነው ይሄ ሰው። አሁንም አንተ እወድሻለሁ የምትለው ባትወዳት ነው ማለት ነው። የሆነን ነገር እንዴት ይነገራል? እኔ ቁርስ በልቼ እኮ ነው የመጣሁት ይባላል መርካቶ ገበያ ላይ ሄደህ። ባልና ሚስት መዋደዱ የሚነገር አይደለም። የምትነግር ከሆነ ውሸት ነው ማለት ነው። ስለዚህ ቤተሰቦቿ ሀዲያ ታደረች አምስት ልጅ እያለህ ቤቱ ባዶ ይመስልሃል። ተመልከት፣ አምስት ልጅ አለ። ሴቶቹ ዱብ ድብ የሚሉ ምግብ የሚያዘጋጁ ሰራተኛም አለ፣ ሁሉ አለ። ላኪን ቤቱ ቅር ባዶ ይመስላል። አዛ ግማሹ አይልም የቤቱ ባለቤት ፍሉሳኑ ሄዷል ማለት ነው አንተ ጋር። ደግሞ አንተ ወደ ክፍለ ሀገር ታደርክ ያ ሁላ ልጅ እያለስ ባዶ ይመስላታል። ልጆቹ አሉ፣ ምንም ያስፈራ ነገር የለም። ላኪን ቅር ይላታል፣ ባዶ ይመስላታል። አላህ የፈጠረው መሐባ ነው። መታ ዩጀድ ኢዛ ተዘው بعدما تزوجتها بنكاح صحيح شرعي قبل التزوج መወዳ አይገኝም። بعد التزوج بالشرعي يوجد መወዳ። ከዛ በፊት ደስ አለች አገባሃት خلاص። ከዛ በኋላ ሸይአን ፈሸይአን እየጨመረ ነው የሚሄዱ ማለት ነው። ውሸት ወሬ አናውራ፣ አፈቅርሻለሁ አትበል ውሸት አስቀድመህ። ጉም ማለት ድንጋይ ላይ የበቀለ አረም ነው ያንተ ፍቅር ውሸት ነው፣ ውሸት ነው በለው። መወደተን ወረህማ ረህማ የሚባለው ደግሞ ተፈስሮ ያልቅም እንለፈው። እሳ የመሌላው ነገር ትልቁ ወጀዐለ ለኩም ሚን አዝዋጅኩም ተባሎቻችሁ ተሚስቶቻችሁ ልጆችን ፈጠረላችሁ። ማን ነው ልጅ የሰጠህ? አላህ። ተማን? ተሚስትህ። በኒና ወሐፈደተን ማ ማዕና الحفدة ያው በኒን ማለት ነው። ማዕጡፍና ማዕጡፍ አለይ ሙጋየራ ነው። ጃአ ሙሐመዱን ሙሐመዱን አይባልም። ላኪን ኢዛ ተገየረ ለፍዙሁ የጁዙ አጥፉ። አዎ ያን ሰው ጃአ ዘይዱን ዓሊም ወፉላን ወረ ሐሲኑን እንዲህ አለው እንዲህ አለው እያልክ ብታጥፍ በሲፈቱ ይቻላል። አሁንም በኒን ያለው ልጆች ማለት ነው። ሴቶቹም ይገባሉ። ሐፈዳ ማለት ልጆችን ነው። ሐፈዳ ማለት ሎጋው አልሐፈደቱ ሐፈደ الصبي ونحوه خف وأسرع في عمل ይላል። ሉጋው ይሄ ነው የሚለው። እንደልባቸው ሆነ አንተ ከዛ ቃንጣ ብልህ እስክትነሳ ሰዓት ይፈጃል። በድቅ ብሎ ሮጦ ነው የሚያመጣው። ልጅ ነው። ስንት ዓመት አካባቢ ተዘጠኝ ተስምንት አራት ይዞ እስከ 15 ዓመት ድረስ ኦይ በቃ እቃስ ሩጦት ይሄድ ሰው ለው ላይ ስጋ የለም ክንፍ ማለት ይመስላል። ሐፈዳ ማለት ቸኳላ ሩጦ ጉዳይ የሚፈጽምልህ ማለት ነው። ስለዚህ ልጅም የሌ ልጅም ይገባል። بعض العلماء فسروه بولد الولد የሌ ልጅ አሉት። لكن هذا التفسير لا يمشي مع اللغة لغة ولا يدم ሐፈዳ ያለው ልጆች ናቸው። የሌ ልጆች ማብረ ይገባሉ። እሺ ወሐፈደተን ምን ማለት ነው? የሚካድሙ የሚያገለግሉ እንደልባቸው ምልካቸው የልጅም ልጅ ሆነ ልጆች አደረገላችሁ ተሚስቶቻችሁ እያለ ነው። ለነገ አስቀምጥልኝ። ወረዘቀኩም ሚነ ጦይባቲ እንደገና ተጥሩ ነገር ደግሞ ረዘቃችሁ። ሚነ ጦይባት ሚን ማል الحلال። እንግዲህ ዱንያ ላይ ያለ ኒዕማ ምንድን ነው? የሚበላ ነው፣ የሚጠጣ፣ ቤት፣ መኪና፣ አታክልት ምን ተቆጥሮ ይዘለቃል? ረዘቀኩም ኩሉ ርዝቅን ሚን አላህ። إذا كان لك سيارة አላህ የሰጠህ፣ إذا لك ገንዘብ ታለህ፣ ህንጻ ታለህ፣ ሱቅ ታለህ፣ ያለህ ነው ያለህ እኔ እሱን የሰጠኝ ብለህ ሹክር እንዲታረግ ነው። ወረዘቀኩም ሚን الطيبات አፈቢልባጢል ዩእሚኑን። ይህን እንዲህ አረገ እሱ ነው አይደል እንዴ? በባጢል ነገር ያምናሉ? ኧረ ይከልከሉ። አፈቢልባጢል ዩእሚኑን ወየጅዐሉነ ርዝቀ ላሂ ሊልአስናም አው ሊልቀው ኢላ አምዋት አው ሊመን ላ የቅዲር ወቢኒዕመት ላሂ በአላህ ጸጋ ሁም እሳቸው የክፍሩን ይክዳሉ። አላሁ አክበር ሱብሓነላህ ነው ማለት ነው።
ومن الطيبات من المطاعم والمشارب. ثم قال تعالى منكرا على من أشرك في عبادة المنعم غيره أفبالباطل يؤمنون وهم الأصنام والأنداد وبنعمة الله هم يكفرون، أي يسترون نعمة الله عليهم ويضيفونها إلى غيره. وفي الحديث الصحيح إن الله تعالى يقول للعبد يوم القيامة مثنى عليه ألم أزوجك አልዳርኩህም፣ ሚስት አልሰጠሁህም፣ እኔ ልጅ አልሰጠሁህም፣ ቤት አልሰጠሁህም፣ መኪና ዒልም አልሰጠሁህም፣ ይህ ሁሉ ይጠይቀዋል። ይህን እንዲህ አድርጎ ጥብቅ አድርጎ የሚጠይቀው ማንን ነው? إذا صرفها لغير ما يرضيه وما ታያላዘዘበት ያባክነው ነው። ያማ ታውቋል። መላኢኮቹ መዝገቡ ጽፈውለታል ማለት ነው። እንኪናልኩም الله أكبر. اللهم نجنا يا رب العالمين، اجعلنا من المؤمنين، اجعلنا من المتقين يا رب العالمين. اللهم يا قوي يا متين اكفنا شر الظالمين. اللهم يا قوي يا متين اكفنا شر الظالمين. لا قدرة لنا ولا حيلة إلا بك يا الله. لا تعذبنا بما لا نقدر يا رب العالمين، ولا تحملنا ما لا طاقة لنا. من يعرف يعرف. اللهم لا تعذبنا، اكفينا شر الظالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.